ስለ አነጋጋሪዋ ድምፃዊ ዲጄ ሊ ያልተሰሙ አምስት ሚስጥሮች። ዲጄ ሊ ከሰሞኑን ከቲክቶከሩ ዳኒ ሮያል ጋር በተፈጠረው አጋጣሚ መነጋገሪያ ሆና መሰንበቷ የሚታወቅ ነው። ድምፃዊቷም ሆነ ራሱ ዳኒ ስለ ጉዳዩ የሰጡትን ማብራሪያ አለ። እኛ ግን ይህን ጉዳይ ጨምረን ስለ ሙዚቀኛዋ ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን ልናስቃኛችሁ ይሄው መጥተናል። ሰላም፣ እንዴት ናችሁ? ውድ የሀበሻ ምርጥ አምስት ቤተሰቦቻችን፣ እንኳን ወደ ቻናላችን ተመልሳችሁ መጣችሁ እያልን እስከ ቪዲዮ ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ከሁሉም በፊት ግን ሁሌም እንደምንላችሁ ካላችሁ በርካታ አማራጮች መካከል ቻናላችንን መርጣችሁ በዚህ ስለተገኛችሁ እጅግ አድርገን እናመሰግናለን። ይህ የሀበሻ ምርጥ አምስት ነው። አምስተኛ፣ አወዛጋቢው ጉዳይ። ሰሞኑን በሀና ዮሐንስ የዩቲዩብ ቻናል ላይ ቲክቶከሩ ዳኒ ሮያል በእንግድነት ቀርቦ ዲጄ ሊን በፍቅር እንደሚፈልጋት ካወራ በኋላ ነገሩ አነጋጋሪ መሆንን ጀመረ። ከዛም ዲጄ ሊ እና ዳኒ በአለላ ሾው ላይ ቀርበው በአካል ተገናኝተው ዳኒ ለራሷ ለዲጄ ሊ ፍቅሩን በአካል እንዲገለጸላት የቅርብ ጊዜ ትውስታችን ነው። ከፕሮግራሙ በኋላ ደግሞ ትልልቅ አነጋጋሪ ጉዳዮች የተፈጠሩ ሲሆን ዳኒ የዲጄ ሊን ስም በደረቱ ላይ ተነቅሶ ፍቅሬ ከዚህም በላይ ነው ብሎናል። ይህንን ሁሉ አይታ ዝምታን ያልመረጠችው ዲጄ ሊ ስለ ጉዳዩ ቀጥተኛ ማብራሪያን ሰጥታለች። በቀጣዮቹ ርዕሶቻችን ስር የምንመለከተው ሲሆን ይህ የማህበራዊ ሚዲያዎችን በመጠቀም አነጋጋሪ አርዕስተ ጉዳዮችን የመፍጠር ነገር ከጊዜው ወደ ጊዜ እየተባባሰ መምጣቱ ሳያሳስባችሁ እንዳልቀረ እርግጠኞች ነን። በዚህ ጉዳይ ላይ ያላችሁ ምልከታ አጋጣሚም ይሁን አስተያየት በአስተያየት መጻፊያው በኩል እንድታጋሩን በአክብሮት እንጠይቃለን። ያም ሆኖ ይህን ሁሉ prank ነው ሲሉ በድጋሚ ዲጄ ሊ፣ ዳኒ ሮያል እና ወዳጁ ጽጌ በድጋሚ ወደ ሚዲያው የተመለሱ ሲሆን ይሄ ብዙዎችን ያወዛገበ ጉዳይ ሆኖ ሰንብቷል። በተለይም ድምፃዊቷ ጉዳዩ 10% እውነት 90% ውሸት ነው ስትል የሰጠችው አስተያየት ሌላ አነጋጋሪ ጉዳይ ለመሆን ችሏል። አራተኛ፣ የዲጄ ሊ አስተያየት። ነገሩ ብዙዎችን ያነጋገረ ጉዳይ ነው ብላ ትጀምራለች። ድምፃዊቷ አስቂኝና አዝናኝ ነው ብላ ስለገለጸችው የሰሞኑን አነጋጋሪ ጉዳይ ስንጠይቅ ጉዳዩ የእኔ የጽጌና የዳኒ ነው ያለችው ዲጄ ሊ ዳኒ ለእኔ ያለው ፍቅር የድሃ ድሃ ነው ማለትም ከ10 90 ያለችው ሲሆን ዳኒና ጽጌ በጉዳዩ ላይ የዩቲዩብ ገንዘብ እየሰሩበት ስለሆነ ይመቻቸው ስትል ተደምጣለች። አስከትላም ጽጌና ዳኒ ተጋብተው የሰርጋቸው ዕለት ዲጄ መሆን ነው የምፈልገው ያለችው ዲጄ ሊ ነገሩ ግን መነጋገሪያ ከመሆን አላስቆመችውም። በጉዳዩ ላይ ብዙ አስተያየት ሰጪዎች፣ ዩቲዩበሮች እና ሌሎች ዝነኞች ብዙ አስተያየት የሰጡበት ሲሆን አብዛኛዎቹ ግን ጉዳዩ ገና ከጅምሩ ጨዋታ እንደነበር የተረዱትም ጥቂት የሚባሉ ሰዎች አይደሉም። ሶስተኛ፣ የሙዚቃ ስራዎች። ዲጄ ሊ በኤፍኤም አዲስ 97.1 ላይ ዲጄ ሆና በመስራት የሙያ ስራዋን የጀመረች ሲሆን አሁን ላይ በመዲናይቱ ውስጥ አሉ ከተባሉ ቀውጢ ዲጄዎች መካከል አንዷ ነች። ታዲያ ዝነኛዋ የዩቲዩብ ቻናል በመክፈት በተለያዩ ጊዜያት የተለያዩ ሙዚቃ ስራዎቿን በ hip hop እና በራፕ ስልት ጀባ ስትለን የከረመች ቢሆንም ሙዚቃዎቿ ግን እምብዛም የሚደመጡ ሲሆኑ አይስተዋልም። በእርግጥ እንደ ራሷ እንደ ዲጄ ሊ አገላለጽ የራሷ የሆኑ እብድ እብድ አድናቂዎች ቢኖሯትም እምብዛም ግን አይስተዋሉም። ያም ሆኖ እንደ ራሷ እንደ ሙዚቀኛዋ ንግግር አሁን ላይ ያሰበችበት እንዳልደረሰች ገና ወደፊት ግን ብዙ መድረስ የምትፈልግባቸው ነገሮች ስላሉ እንደ ህልሟ እስክትኖር ያሰበቻቸው ነገር ሁሉ እስኪሳኩ እና እስክትደርስባቸው። ሁለተኛ፣ የፍቅር ህይወት። ዲጄ ሊ ከናይጀሪያዊ ፍቅረኛዋ ጋር ስላላት የፍቅር ግንኙነት እንደገለጸች ይሄ ነገር እውነት ፍቅር ነው ብለው የጠየቁ ጥቂት የሚባሉ አልነበሩም። ማሪ ፍቅሬ መባባል፣ በስልክ ለረጅም ደቂቃ ማውራት አይመቸኝም የምትለው ዝነኛዋ ከናይጀሪያዊው ፍቅረኛዋ ጋር ወይ እሷ ናይጀሪያ ስትሄድ አሊያም እሱ ወደ ሸገር ሲመጣ ብቻ አሪፍ ጊዜን እንደሚያሳልፉ፣ ከዛ ውጭ ግን ሁለቱም ስራዎቻቸው ላይ ብቻ ትኩረት እንደሚያደርጉ ተናግራ ነበር።
አያይዛም ታዲያ የፍቅር ህይወቷ በፍጹም የግል ነፃነቷን እንዲጋፋባት እንደማትፈልግ የገለጸችው ይህቺ አወዛጋቢ ዲጄ ይህንን ከፍቅር አጋሯ ጋር አውርተውበት የተስማሙበት ጉዳይ እንደሆነ፣ እሱም በጭራሽ የግል ነፃነቷን የሚጋፋ ነገሮችን እንደማያደርግ ገልጻ ነበር። በዲጄ ሊ የፍቅር ideology ፈገግ እንደተሰኛችሁ ተስፋ እያደረግን፣ ነገር ግን ጉዳዩ ለዲጄ ሊ በጭራሽ ቀልድ አይደለም። ከየትኛው የፍቅር ድርሳን ያገኘችው መርህ እንደሆነ ባይታወቅም ዲጄ ሊ ግን የፍቅር ህይወቷን የምትመራው እንዲህ ባለ መልኩ እንደሆነ በተደጋጋሚ በቀረበችባቸው ሚዲያዎች ላይ ተናግራለች። ወቸው ጉድ ከማለት ወዲያ ምን ይባላል? አንደኛ፣ ልጅና ትዳር። ይሄ ሌላኛው የዲጄ ሊ ስም ሲነሳ ፈገግ የሚያስብል ጉዳይ ነው። አንዳንዶችም ፈገግ ከማለት በተቃራኒው የሂስ ቢላቸውን ሞርደው አጸፋዊ ትችታቸውን ሊያዘንቡባት ሲዘጋጁ ይታያል። ምክንያቱም ዲጄ ሊ አንድ አይደለም አራት ልጆችን ወልጄ single መሆን እፈልጋለሁ ብላለች። በእርግጥ እንዲህ ያለው ጉዳይ ሊታረም የሚገባ እንደሆነ ብናምንም አሁን ላይ ግን እየመጡ ያሉ እንስት ዝነኞች የ single mom የመሆን አስተሳሰብ አቀንቃኞች መሆናቸው ምን እየተካሄደ ነው ብለን እንድንጠይቅ አድርጎናል። የዲጄ ሊን ያህል ግን ጉዳዩን የደፈረ ማንም እንደሌለ እርግጠኞች ነን። ዝነኛዋ አራት ልጆችን መውለድ እፈልጋለሁ ግን ማግባት በጭራሽ አልፈልግም ማለቷ በ single mom ኦች ታሪክ ቀዳሚዋ ሳያረጋት አይቀርም። ከዚህ ቀደም በሀገራችን ያሉ እንስቶች single mom መሆን ፈልጋለሁ ባሉበት አፋቸው ተመልሰው ተጸጽተናል፣ አግብተን መውለድ እንፈልጋለን ሲሉ ዲጄ ሊ ግን ወይ ፍንክች ማነው ሀሳቤን የሚያስለውጠኝ ብላናለች እስካሁን። እንግዲህ ዳኒ ሮያልም ይህንን እድል ለመጠቀም ፈልጎ ይሆናል ብሎ ማሰብ አርቆ አሳቢነት ይባላል። ያም ሆነ ይህ ግን ከዝነኛዋ አእምሮ ውስጥ ይህን የተሳሳተ አመለካከት መንቅሮን ለማውጣት ምናልባትም እድለኞች ከሆንን ብዙ ዘመናትን ሊፈጅብን እንደሚችል እርግጠኞች ነን። እስከዛው ድረስ ግን ለእናንተ ለውድ ቤተሰቦቻችን መልካሙን ሁሉ ተመኘን። ውድ ተመልካቾቻችን፣ ለዛሬ ያሰናዳንላችሁ ምርጥ ቪዲዮ የእስካሁኑን ይመስል ነበር። ቪዲዮን ከወደዱት like እና share በማድረግ አጋርነታችሁን አሳዩን። መሰል ቪዲዮዎች እንዲያገኙ ደግሞ ቻናሉን subscribe ያድርጉ። ምክንያቱም የሀበሻ ምርጥ አምስት ስለ ዝነኛ ሰዎች ወይም ስለ ሌሎች ጉዳዮች ያልተሰሙ ቢሰሙም ያልተስተዋሉ አምስት ጉዳዮችን እያነሳ ወደ እናንተ የሚያደርስ ቻናል ነው። በቀጣይ ምርጥ ቪዲዮ እስክንገናኝ ደግ ደጉን ከደጋጎች በላይ፣ በጎ በጎውን ከበጎዎች እጥፍ፣ ምርጥ ምርጡን ከምርጦች እኩል ተመኘንላችሁ። ሰላም።